እሺ፣ ሕይወት ተገለጠ በሚል ርዕስ የዮሐንስ ወንጌልን በህብረት እያጠናን እንደሆነ ይታወቃል። እና የተለያዩ ምዕራፎችን አለፍ አለፍ እያልን ደግሞ ዋና ዋና ሀሳቦቻቸውን እየተመለከትን እንገኛለን። እና ሁላችን እንደምናስታውሰው የዮሐንስ ወንጌልን በተከታታይ እያጠናን ቢሆንም ግን አለፍ አለፍ ብለን ደግሞ ዋና ዋና ጠለቅ ያሉ ስነ መለኮታዊ አስተሳሰቦች፣ ለቤተ ክርስቲያንና ለእኛም ለሕይወታችን እድገት የሚጠቅሙ ሀሳቦች ያሉባቸውን ምዕራፎች በጥልቀት የምንወያይበት ፕሮግራም መጀመራችን ይታወቃል። ይህንን የምናደርግበት ምክንያት ምንድን ነው? በየክፍሉ የምናቀርባቸው ሀሳቦች፣ የምናጠናቸው ጥናቶች እንዲሁ በአጠቃላይ ለሁላችን በሚመች መልኩ የሚቀርቡ ሲሆኑ፣ እነኚህ ግን በጥልቀት የምናጠናቸው ስነ መለኮታዊ አስተሳሰቦች ደግሞ ጠለቅ ያለ ሀሳብን በአንድ አስተሳሰብ ዙሪያ መማር ለሚፈልጉ ሰዎች እንዲጠቅም ደግሞ አለፍ አለፍ እያለን ይህንን እናደርጋለን። እና ከዚህ በፊት እንደምናስታውሰው አንዱ በጣም ትልቅ ስነ መለኮታዊ አስተሳሰብ theological significance ያለው የዮሐንስ ወንጌል ክፍል ዮሐንስ ወንጌል ምዕራፍ 1 ነበረ። ሁላችን እንደምናስታውሰው የኢየሱስ ክርስቶስን ማንነት በተመለከተ እንደዚሁ ከሌሎች ወንድሞች ጋር ውይይት ማድረጋችን ይታወቃል። ከዛ በመቀጠል ደግሞ አሁን ይሄ ሁለተኛ ጊዜያችን ነው። በዚህ ጊዜ የምናደርገው ምንድን ነው? በዮሐንስ ወንጌል ምዕራፍ 3 ላይ እንደዚሁ ትልቅ የሆነ መሰረታዊ አስተሳሰብ ያለበት ክፍል ስለሆነ ዮሐንስ ወንጌል ምዕራፍ 3 ላይ ሄደን የዮሐንስ ወንጌል ምዕራፍ 3ን ቁንጮ የሆነውን የስነ መለኮታዊ አስተሳሰብ እሱን በጥልቀት ዛሬ ለማየት እንሞክራለን። ሁላችን እንደምናስታውሰው በትምህርቱም ውስጥ እንዳየነው የዮሐንስ ወንጌል ምዕራፍ 3 ዋና ትኩረት አዲስ ልደት ነው፣ ዳግመኛ መወለድ የምንለው ማለት ነው። እና ዛሬ አዲስ ልደትና ይሄ ዳግመኛ መወለድና ዳግም የተወለደው ሰው አዲሱ ሰው ምን እንደሚመስል በጥልቀት ለመወያየት እንሞክራለን። ዛሬ አብሮን እዚህ የጌታን ቃል ለማጥናትና አብሮን ደግሞ ለማስጠናት የጋበዝነው እንግዳ አለን። ወንድማችን መጋቢ በቀለ ወልደ ኪዳን ይባላል። ያው ጋሽ በቄን ፓስተር በቀለን ምንም ማስተዋወቅ የማያስፈልገው ሰው ነው፣ ወዳጃችን ነው። እዚህ ደግሞ አብሮን የጌታን ቃል ሊያጠና ስለመጣ ጌታን በጣም አድርገን እናመሰግናለን። በሙሉ ወንጌል ቤተክርስቲያን በመጋቢነት ያገለግላል። በምድሪቱ ዙሪያ የጌታን ቃል ያስተምራል፣ ይሰብካል። በመጽሐፍቱ እናውቀዋለን። ብዙ መጽሐፍትን አበርክቶልናል። አሁን ደግሞ ቃሉ ያበራል በሚል የ commentary series እየተሰራ ባለ ፕሮጀክት ውስጥ የዮሐንስ ወንጌልን በመተንተን ስራ ላይ ተጠምዶ ያለ ሰው ነው። ስለዚህ ዮሐንስ ወንጌልን ስናጠና በመካከላችን ተገኝቶ አብሮን ማጥናቱ በጣም አግባብ ነው ብዬ አስባለሁ እና ጋሽ በቄ በመካከላችን ስለተገኘህ በጣም አድርገን እናመሰግናለን። እንግዲህ እያረግን ያለ ነው ዮሐንስ ወንጌልን ነው የምናጠናው በ Bible study መልክ አብዛኞችን አድማጮችን ያማከለ ቀለል ባለ ሁኔታ ለማየት ቃሉን ነው የምንሞክረው። ግን የምናደርገው ነገር ደግሞ ምንድነው? አለፍ አለፍ ብለን የጀመርነው አንዳንድ ነገሮች ግን በጥልቀት ደግሞ መታየት ያለባቸው ነገሮች አሉ። መሰረታዊ የሆኑ ልናውቃቸው የሚገቡ ነገሮችን ደግሞ በጥልቀት የምንመረምርበት እንደዚህ የጥልቀት ውይይቶች ደግሞ እናደርጋለን። ይሄ ሁለተኛ ጊዜያችን ነው። ዛሬ ካንተ ጋራ አብረን እንድናጠናው የምናስበው የዮሐንስ ወንጌል ምዕራፍ 3 ዋና የሆነውን ሀሳብ ነው። ዮሐንስ ወንጌል ምዕራፍ 3 ጌታችንም ያስተማረው ኒቆዲሞስ ለተባለ ሰው ያስተማረው ዋና ነገር በሌሎች የአዲስ ኪዳን መጽሐፍትም በግልጽ ብናየውም ግን በመሰረታዊ ሁኔታ በደንብ በጌታችን ትምህርት reflected ሆኖ የምናየው በዝርዝር በዮሐንስ ወንጌል ምዕራፍ 3 ላይ ነው። ስለ ዳግመኛ መወለድ ማለት ነው። ስለ ዳግም ልደት regeneration ብለን ስለምንጠራው ነገር ነው። እዚህ ያየነው ዋና በመሰረታዊ ሁኔታ ያየነው በዮሐንስ ወንጌል ምዕራፍ 3 ላይ ተመስርተን በመጀመሪያ ደረጃ አስፈላጊነቱን ጌታችን ራሱ የተናገረውን ዮሐንስ ወንጌል ምዕራፍ 3 ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል። ይሄ የጌታችን ትእዛዝ ነው እና ጌታችን አንድን የሃይማኖታዊ አስተሳሰብ የነበረውን ሃይማኖተኛ ሰው አግኝቶ አይ አንተ እንኳን ምንም ችግር የለም በአቋራጭ መንገድ ቀጥ ብለህ እግዚአብሔር መንግስት ልትገባ ትችላለህ አላለውም። ያስፈልግሃል ዳግመኛ መወለድ ብሎታልና ትእዛዙ በጣም ወሳኝ መሆኑን ማለት ትልቅ አጀንዳ መሆኑን ወደ እግዚአብሔር መንግስት መግቢያው መንገድ የእግዚአብሔር መንግስት ሰው የሚያይበት መንገድ ወደ እግዚአብሔር መንግስት ገብቶ እግዚአብሔርን enjoy የሚያደርግበት መንገድ አዲስ ፍጥረትነት መሆኑን ለማየት ሞክረናል፣ ለመዳሰስ ሞክረናል። በመንፈስ ቅዱስ የሆነ አዲስ ማንነት እግዚአብሔር transform አድርጎ የሚሰጠው ህይወት ከዛ ነው ህይወት የሚጀምረው።
የሚለው ነገር ለማየት ሞክረናል፣ ለመዳሰስ ሞክረናል። ልክ ጌታችንም እንዳስተማረው ሙሴ በምድረ በዳ እባብን እንደሰቀለ አሁን ደግሞ የሰው ልጅ ይሰቀላል። በዚህ በተሰቀለው በክርስቶስ በማመን በእርሱ የሚያምን የዘላለም ሕይወት ይኖረዋል። በዚህ በክርስቶስ በመስቀሉ ስራ በማመን የሚገኝ አዲስ ማንነት ያስፈልጋል። አዲስ የሃይማኖት ለውጥ ሳይሆን አዲስ የማንነት ለውጥ ነው ወደ እግዚአብሔር መንግስት መግቢያው መንገድ በሚል ዋና ዋና ነገሮችን ለመዳሰስ ሞክረናል። ዛሬ ከአንተ ጋራ በጥልቀት ልናነሳቸው የምናስባቸው ሀሳቦች አሉ። እነሱን አለፍ አለፍ ብዬ አነሳልህና በእነሱ ላይ እንጨዋወታለን፣ እንነጋገራለን፣ የጌታን ቃል ማለት ነው። በመጀመሪያ ደረጃ ጋሽ በቄ ለመጀመሪያ ያህል ከአንተ ጋራ እስቲ አንተ ደግሞ ትንሽ ጠለቅ አርገህ ልታቀርብልን ሞክር። በዮሐንስ ወንጌል ምዕራፍ 3 መነሻነት ግን ሌሎችንም የመጽሐፍ ቅዱስ ክፍሎችን በማገናዘብ ምንድን ነው አዲስ ልደት፣ በአጠቃላይ ዳግመኛ መወለድ ምንድን ነው የሚለውን ትንሽ ከእርሱ ብንጀምር በጣም በጣም ጥሩ ይመስለኛል።
በመጀመሪያ ይህንን እድል ስላገኘሁ በጣም እግዚአብሔርን እጅግ አድርጌ አመሰግናለሁ እና እናንተንም አመሰግናለሁ።
ጌታ ይመስገን። አሜን።
ይሄ በጣም እንዳልከው በጣም ትልቅ ክፍል ነው። በደንብ ልንነጋገርበት የሚገባ ክፍል ነው። ሰው ሁሉ፣ ክርስቲያን ነኝ ባይ ሁሉ በደንብ እንዲረዳው የሚያስፈልግ ክፍል ነው።
ያውቁም
መሰረታዊ ነው፣ መነሻ ነው። እና በዚህ ጉዳይ ላይ ደግሞ እኔ ሀሳብ እንድሰጥ፣ የተረዳሁትን ደግሞ ለሌሎች እንዳካፍል እድል በማግኘቴ በጣም ደስ ብሎኛል። እግዚአብሔርን በጣም አድርጌ አመሰግናለሁ። ዳግም ልደት ምንድን ነው? ዳግም ልደት ይሄ ዮሐንስ ወንጌል ምዕራፍ 3 በጣም ቆንጆ ምዕራፍ ነው። ይሄንን ነገር ለመረዳት ራሱ መቼም የዮሐንስ ወንጌል እንደምታውቀው ከሌሎቹ ወንጌሎች በጣም በጣም ይለያል። በጣም ጥልቅ ነው። በጣም በጣም ጥልቅ ነው።
ልክ ነው።
እና ዮሐንስ መቼም ያስደንቀኛል እንዴት አድርጎ እንዳቀረበው። ምዕራፍ 2 ላይ ነው እንትኑ ያለው። ወደዚህ ወደ ምዕራፍ 3 ለመሸጋገር መንደርደሪያውን ያደረገው ምዕራፍ 2 ላይ ነው።
መንደርደሪያ።
በተለይ የመጨረሻዎቹ ሁለት አንቀጾች ጋር ምን ይላል? ቁጥር 13 ጀምሮ የአይሁድ ፋሲካ ቀርቦ ነበር ይላል። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። አስደናቂ ነገር እየሆነ ነው በእግዚአብሔር ፕሮግራም፣ በእግዚአብሔር የዘላለም እቅድ ውስጥ ሽግግር፣ ከብሉይ ኪዳን ወደ አዲስ ኪዳን ሽግግር፣ በብሉይ ኪዳን በጥላ መልክ ከተቀመጡ መንፈሳዊ እውነቶች ወደ እውነተኛው ወደ መንፈሳዊው ነገር ሽግግር እየሆነ ነው። አንዱን ሽግግር አስተምሯል እዚህ ምዕራፍ 2 ላይ። ቤተ መቅደሱ ትልቅ ነገር ነው። በእስራኤል በብሉይ ኪዳን ማዕከል ነው ቤተ መቅደሱ። እግዚአብሔር እዛ ነው ያለው። የቃል ኪዳኑ ታቦት እዚያ ነው ያለው። መስዋዕቱ የሚቀርበው እዚያ ነው። ታቦቱ እዛ ነው። ካህናቱ የሚያገለግሉት ሁሉ ነገር ያለው እዚያ ነው። የእስራኤል ማዕከል ነው። ሙሴ ከእግዚአብሔር ጋር የሚነጋገረው እዚያ ነው። ከመገናኛው ድንኳን ጀምሮ እዚያ በቅድስተ ቅዱሳኑ ውስጥ ነው እግዚአብሔር ከሙሴ ጋር የሚነጋገረው።
አሁን ጌታ በዚህ ምዕራፍ 2 ላይ ለወጠው፣ ያንን ሻረው ማለት ይቻላል።
ልክ ነው።
እኔ ነኝ መቅደሱ አለ።
የራሱን ሰውነት አረገ።
የራሱን ሰውነት ነው መቅደሱ ይሄ ነው አለ። አፍርሱት፣ በ3 ቀን እኔ ያነሳዋለሁ አለ። ጠይቀውት ነው ቤተ መቅደሱን ሲያነጻ እሱ በምን ስልጣን ነው ይሄን የምታደርገው? ማነህ አንተ ይሄንን ለማድረግ በምን ላይ ተመርኩዘህ ነው ይሄን የምታደርገው ብለው ሲጠይቁት ነው ይሄንን የተናገረው። ምልክት አሳየን፣ ይሄን ለማድረግ ስልጣን ያለህ ለመሆኑ ምልክት አሳየን ሲሉት ምልክት አድርጎ እሱ የሰጣቸው ሞቱንና ትንሣኤውን። ደቀ መዛሙርቱም አልገባቸውም በጊዜው ነገሩ ምን እንደሆነ። ከተነሳ በኋላ ነው ገባቸው የሚለው።
ከትንሣኤ በኋላ ነው
እና በዚያን ጊዜ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር ይላል። በጣም ነውጥ ሆነ፣ ነውጥ ሆነ፣ ብዙ ንግግር ሆነ፣ ጥያቄ መልስ ሆነ። አንዳንዶች አመኑ፣ አንዳንዶች እንዴት እንደዚህ ይደረጋል ምናምን ምናምን አሉ ማለት ነው። ይሄ ወሬ ወደ ኒቆዲሞስ ደረሰ። መሆን አለበት፣ እንደዚህ አልተጻፈም፣ ግን ይሄ ነው የሆነው ይመስለኛል። ወደ ኒቆዲሞስ ደረሰ።
ከብዙዎቹ ከሰሙት ካመኑት መካከል መምህርም ስለሆነ
አዎ አዎ አዎ፣ ያመኑትም ያላመኑትም የሚሉትን ምናምን ሲሰማ መነጋገሪያ ሆነ እና ኒቆዲሞስ ከፈረሱ አፍ መስማት ነበረበት።
መነጋገሪያ ሆኗል።
ይሄን ያደረገ ነው የሚመስለኝ። From the horse's mouth ይባላል አይደለም?
ልክ ነው።
ይሄን ነገር ሄጄ ከምንጩ ማጣራት አለብኝ ብሎ መጣ፣ ወደ ጌታ መጣ።
ማጣራት አለብን።
ማን ነው ኒቆዲሞስ? እዚህ ክፍል ላይ እንደተጻፈው ምዕራፍ 3 ላይ ከፈሪሳውያን ወገን ነው። የሕግ ሰው ነው ማለት ነው። የሕጉ ሰው፣ የአይሁድ አለቃ ነው ይለዋል። የእስራኤል መምህር ነው ይለዋል። ጌታ ራሱ እንደዚህ ብሎታል።
ልክ ነው።
አንተ የእስራኤል መምህር ስትሆን ብሎታል።
ልክ ነው።
መጥቶ ምንድን ነው ያለው? እንደዚህ ማንም አያደርጋ፣ አንተ የምታደርገውን ነገር ሌላ ሰው እንደዚህ እና መምህር ሆነ ከእግዚአብሔር እንደመጣ እናውቃለን አለው። ዳርዳርታው እንትን ማለት ሲል ጌታ እስከዚህ ሰውዬ ጋራ ጊዜ አላጠፋም። ምንም ጊዜ አላጠፋም። Straight ግንባሩን ነው ያለው ማለት ይቻላል። በዛሬ ቋንቋ፣ በዛሬ አነጋገር ቀጥታ ግንባሩን ነው የፈለጠው። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት መግባት ይቅርና አያያትም አያያትም አለው። እና ሰውየው the shock of his life ነው ያገኘው።
ልክ ነው። የጠበቀም አይመስለኝም።
በፍጹም እንደዚህ አልጠበቀም። በፍጹም እንደዚህ አልጠበቀም። እና ይህም በጣም መሰረታዊ ጉዳይ ነው የተናገረው። ወደ እግዚአብሔር መንግስት የሚገባው እንዴት ነው? ማን ነው የሚገባውስ? ማን ነው? ለዚህ ለሕግ አስተማሪ ለፈሪሳዊ ጠረጴዛውን ገለበጠበት በለው። እዛ ቤተ መቅደሱ ጋር የርግቦቹን የመነገጃውን የሳንቲሙን ምኑን እንደገለበጠው ይሄንን የፈሪሳዊውንም ትምህርት ገለበጠው ማለት ይቻላል።
ያ ልክ ነው። እንደገለበጠው ልክ ነው።
አይገባም።
እንደ ሰው እኮ ምንም አያስፈልገውም የምትለው ሃይማኖተኛ ነው።
በቃ እንዴ የወጣለት የማይነካ የማይደፈር ገለበጠው ትምህርቱን።
አይነካም።
ቤተ መቅደሱን ገልብጧል፣ በራሱ ተክቷል። አሁን ደግሞ ሕግ በመጠበቅም አይገባም፣ ሕግ በማስተማርም አይገባም፣ በመወለድ ነው የሚገባው ነው ያለው። እንደሱ ነው ያለው። ወደ እግዚአብሔር መንግስት የሚገቡ የእግዚአብሔርን መንግስት የሚያዩ ዳግም የተወለዱ ናቸው። አየ ይሄ የቀድሞው ፍጥረት አሮጌው ፍጥረት መጽሐፍ ቅዱሱ የሚለው በኃጢአት የወደቀው አዳም ሲወድቅ እኮ እሱ ይገዛው የነበረውን ፍጥረት ሁሉ ይዞ እኮ ነው የወደቀው። ገዢ አልነበረም? ዘፍጥረት 1 26 27 28 ላይ እንደተጻፈው እኮ ገዢ ነበረ። በእግዚአብሔር ስም የእግዚአብሔርን ፍጥረት የሚገዛ የእግዚአብሔር እንደራሴ እኮ ነው የነበረው። እሱ ሲወድቅ ግዛቱን በሙሉ ይዞ ነው የወደቀው። ግዛቱን ለክፉ እሱን ላሳተው ለሰይጣን አሳልፎ ሰጥቷል ማለትም ይቻላል። ሰይጣንም እንደሱ ብሏል።
ልክ ነው።
አዎ በሉቃስ ወንጌል ምዕራፍ 5 ላይ ነው ይመስለኛል እኮ ለእኔ ተሰጥቶኛል አለ እኮ ሰይጣን። ለእኔ ማን ነው የሰጠው? እግዚአብሔር አልሰጠውም። እግዚአብሔር አልሰጠውም ለሱ።
የሰው ልጅ በራሱ ፈቃድ፣ ልክ ነው።
እግዚአብሔር ለአዳም ነው ሰው ነው የሰጠው።
በራሱ ፈቃድ
አዎ ለአዳም ሲታዘዝ የአዳምን ምንድነው የሰይጣንን ምክር ሲሰማ ሰው ያን ጊዜ ራሱንም ግዛቱንም በሰይጣን ስልጣን ስር አስገባ ማለት ነው። ይሄ ነገር የሚስተካከለው የሚታረመው rectified የሚሆነው እንደገና በመወለድ ነው።
አዲስ ፍጥረት ልክ የመጀመሪያው ፍጥረት እግዚአብሔር እንደፈጠረ
እንደገና ሌላ አዲስ ፍጥረት በዚህ ነው የሚስተካከለው አለው ማለት ነው። ይሄ ማለት ምንድን ነው? ጽድቅ አሁን እዚህ መወለድ ነው የተባለው። ጽድቅ ማለት ነው ኃጢአተኛው ሰው የሚጸድቀው፣ በኃጢአት የወደቀው ሰው የሚጸድቀው በዳግም ልደት ነው ማለቱ ነው። ይሄ ደግሞ በእውነት አሁን ከጥንትም የእግዚአብሔር ትምህርት ነው። ከጥንትም የመጽሐፍ ቅዱሱ ትምህርት ነው። እኔ እንደሚገባኝ እንደዚህ፣ እኔ ብቻ አይደለሁም፣ ማንም የሚያምነው እንደዚህ ትክክለኛው እምነት ይሄ ነው። ከቀድሞም ቢሆን በጥላ መልክ ሆነ እንጂ ከጥንትም ጀምሮ ጽድቅ በእግዚአብሔር ጸጋ ነው። ሰው ራሱን ማጽደቅ ስለማይችል ማለት ነው። እግዚአብሔር ራሱ ካላጸደቀው በስተቀረ ሰው በምንም አይነት ራሱን ማጽደቅ ስለማይችል፣ በእግዚአብሔር ዘንድ እንደገና ተቀባይነት ሊኖረው ስለማይችል በእርሱ ጥረት በእግዚአብሔር ጸጋ ብቻ ነው ጽድቅ ሊገኝ የሚችለው፣ በእግዚአብሔር ጸጋ ብቻ ነው። በሰው በኩል ደግሞ በእምነት ብቻ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ብቻ ነው። ከጥንትም ትምህርቱ ይሄ ነው። በብሉይ ኪዳን ጥላ ውስጥ ሆኖ ነው ትምህርቱ እርግጥ የቀረበው በብሉይ ኪዳን ውስጥ፣ አዲስ ኪዳን ላይ ፍንትው ብሎ መጣ እንጂ በዚያ በጥላ ውስጥ ሆኖ ከቀድሞውም ቢሆን ከሕግም በፊት in fact ከአዳም ጀምሮ አሁን አዳምና ሔዋን ወደቁ አይደለም? ዘፍጥረት ምዕራፍ 3 ላይ ወደቁ። ምንድን ነው የሆነው እዛ ጋር? እግዚአብሔር አዳምን ጠራው፣ አላገኘውም፣ በቦታው አላገኘውም። ጠራው፣ የት ነህ አለው። ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩ፣ በቃ አለ። እንደው ሌላውን ነገር ትተን አሳጥረን እግዚአብሔር ወደ እሱ ከመጣ በኋላ ያደረገው የመጀመሪያው ነገር ያንን የበለስ ቅጠል ሰፍተው ለራሳቸው ያገለደሙትን አስጥሏቸው ቁርበት አለበሳቸው ይላል መጽሐፉ። የራሱን ቁርበት አለበሳቸው። ከየት አመጣው ቁርበቱን? የማንን ቁርበት ነው ያለበሳቸው ከተባለ መቼም ምንጭ ግድ መኖር አለበትና የሆነ እንስሳ እግዚአብሔር ገሏል ማለት ነው። የሆነ እንስሳ በኤድን ገነት እግዚአብሔር ገሏል እና ያንን እንስሳ ገፎ ያን ቁርበት ነው ያለበሰው። ደም አፍስሷል ማለት ነው። በሌላ አነጋገር በመጽሐፍ ቅዱስ ቋንቋ ደም አፍስሷል ማለት ነው። ወደ አቤልም የመጣን እንደሆነ ይሄ ከሕግ በፊት ነው እንግዲህ ድሮ ነው። ወደ አቤልም የመጣ እንደሆነ ለምን እግዚአብሔር የአቤልን መስዋዕት ተቀበለ? ለምን የቃየንን ሳይቀበል ቀረ? እኔ እንደሚመስለኝ አልተጻፈም፣ እንደዚህ ተብሎ ስላልተጻፈ ግን ያው እንትኑን በሙሉ አይተን ወደዚሁ ምንደርስ ይመስለኛል። አቤል የእንስሳ መስዋዕት አቀረበ። የበግ መስዋዕት፣ የሰባውን በግ አረደ፣ ደም አፈሰሰ ማለት ነው። እግዚአብሔር የአቤልን መስዋዕት ተቀበለ። በዕብራውያን 11 ውስጥ ሲናገር እስከ ዛሬ ድረስ በመስዋዕቱ ይናገራል አቤል ይላል። ደም ፈሰሰ፣ የቃየንን አልተቀበለም። ወደ ኖህ ስንመጣ እነዚያን እንስሳት እንዲያስገባ ወደ መርከቡ እግዚአብሔር ሲያዘው እኮ አንድ የሚያስደንቅ ነገር አድርጓል። ንጹህ ከሆኑ እንስሳት አእዋፍ ሰባት ሰባት አስገባ ብሎታል። ሰባት ሰባት፣ ከሌሎቹ ሁሉ ግን ሁለት ሁለት፣ አንድ ተባት አንድ እንስት፣ አንድ ተባት አንድ እንስት ነው ያስገባው።
ያኛው ለመራባት ነው።
እነሱ ለመራባት ነው። ተባትና እንስቱ ለመራባት ነው የተፈለጉት። ለመስዋዕት ግን የተፈለጉ አሉ። እነሱን ሰባት ሰባት ነው ያስገባው። መጽሐፉ እንደዚህ ነው የሚለው። ስለዚህ ኖህ ከመርከቡ ከወረደ በኋላ መስዋዕት ነው ለእግዚአብሔር ያቀረበው ከነዚያ እንስሳት ማለት ነው። ከጥንትም ነበረ ልልህ ብዬ ነው።
ሀሳቡ ጥላ ሆኖ
ከጥንትም ነገሩ ነበረ። በደም እንደሆነ የኃጢአት ስርየት ያለው ከቀድሞ ጀምሮ ነበረ። እግዚአብሔር እንደዚህ እያደረገ ቀስ እያለ ቀስ እያለ ይህን ነገር በሰው ሁሉ ልብ ውስጥ እያስቀመጠ ነበረ ማለት ነው። አብርሃም ጋር ስንመጣም እንደዛው ነው። ዘፍጥረት 15 ላይ መስዋዕቶች ናቸው፣ እዛ እንስሳት አዕዋፍ ናቸው የቀረቡት። እግዚአብሔር ራሱ ነው እንትን ያደረጋቸው።
አብርሃም አረዳቸው መሰለኝ፣ አረዳቸው፣ ከፈላቸው፣ በመካከሉ አለፈ።
ተከፈላቸው፣
እግዚአብሔር ቃል ኪዳን ገባለት።
ቃል ኪዳን ገባ።
እዚያ ቦታ ላይ ምን ይላል? ዘፍጥረት 15 አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። እንደዚሁ ነው። እስራኤልም ከሱ በኋላ እስራኤልም ወደ ግብፅ ከሄዱ በኋላ ከግብፅ ሲወጡ በግ ነው እረዱ ያላቸው። በግ፣ ንጹህ በግ፣ ተባዕት በግ፣ ነውር የሌለበት በግ፣ የአንድ ዓመት ጠቦት እረዱ አላቸው። ደሙን በመቃኖቻችሁና በበራችሁ መቃኖችና ጉበን ላይ ቀቡ አለ። እንደዚህ ነው ከግብፅ የወጡት።
የፋሲካ ስርዓትም ከዛን ጊዜ ጀምሮ የመጣ ነው።
አዎ ከዛን ጊዜ ጀምሮ የመጣ ነው። እንደዚህ አድርጎ ነው ከግብፅ ያወጣቸው። ወደ ከነዓን ምድር ወደ ተስፋይቱ ምድር ከገቡም በኋላ የመስዋዕት ስርዓት ነበር። ዘሌዋውያን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ 4፣ 5 ላይ አምስት መስዋዕቶች አሉ። አምስት መስዋዕቶች። በእነዚያ አማካይነት ነው ሰው ወደ እግዚአብሔር የሚቀርብ የነበረው። አብዛኞቹ የደም መስዋዕቶች ናቸው። እና ከጥንትም ትምህርቱ ይሄው ነበረ ልልህ ብዬ ነው። አሁን ግን ዋናው መስዋዕት ስለመጣ፣ ዋናው በግ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ስለመጣ በቃ ለኒቆዲሞስ ይህንን ነገረው እና ይሄ ዳግም ልደት ምንም አማራጭ የሌለው ነገር፣ ጽድቅ ከዚያ ውጪ ሊገኝ የማይቻል ነገር ነው ለማለት ነው።
በጣም ጥልቅ ነገር ነው ጋሽ በቄ። በአጋጣሚም ሆኖ ፋሲካ ሰሞን ስለሆነ ይሄን አሁን እኛ የምናጠናበት ሰሞን ይሄ ፍጥረት ሁሉ ሊሰማው የተገባ ነገር ነው። እግዚአብሔር ከመጀመሪያም ሐሳቡ በምትክ መስዋዕት የሚገኝ ጽድቅ ነው እንጂ ሌላ በራሳችን የምናመጣው ጽድቅ የራሳችን የሆነ የለንም። ይህ ሰው የሃይማኖት ሰው ቢሆንም እንኳን፣ ሕግ ጠባቂ ቢሆንም እንኳን፣ እሱም እንደሌላው ኃጢአተኛ ዳግም ተወልዶ በክርስቶስ አምኖ በመስቀሉ አምኖ ዳግም ተወልዶ አዲስ ፍጥረት መሆን አለበት እና very significant። ሌሎች የአዲስ ኪዳን መጽሐፍትም ይህንኑ ነው የሚያስተምሩን። ቅዱስ ጳውሎስም በጻፋቸው መልእክቶች ዳግመኛ ስለመወለድ አዲስ ልደትን ሰጠን እግዚአብሔር፣ በመንፈስ መታጠብ የሆነ ሰጠን። ጴጥሮስም እንደዚያው ያስተምረናል። ዳግመኛ የወለደን ይለዋል እግዚአብሔርን። እና ይሄ አዲስ ፍጥረትነት፣ ዳግመኛ መወለድ፣ አዲስ ሰው መሆን የመጽሐፍ ቅዱስ ዋና አንኳር፣
እምብርቱ አስኳሉ
ሌላ መንገድ የለም።
ምንም ምንም
የማያስፈልገው ሰውም የለም።
የማያስፈልገው ሰውም የለም።
እኔ አንዳንድ ጊዜ ሳስብ ኒቆዲሞስ መሆኑ፣ ይሄ የታዘዘለት ኒቆዲሞስ መሆኑ ዋና ትምህርቱ የሚመስለኝ
ኒቆዲሞስ ካስፈለገው እኔማ እንድንል ነው።
የመጨረሻው አያስፈልገውም የተባለውን ሰው ነው። ቅድም እንዳልከው እግዚአብሔር ይመስገን። እንግዲህ ይሄ ነው መሰረቱ። በጣም ጥልቅ ነገር ነው ያቀረብክልን ከብሉይ ኪዳን ጀምሮ ያለውን መሰረት። አንዳንድ ጊዜ ጸጋ የአዲስ ኪዳን ሐሳብ ብቻ አድርገን የማየት አስተሳሰብ አለ እና ስናየው ግን ጸጋ ከመጀመሪያም የነበረ እግዚአብሔር በራሱ ፍለጋ በራሱ favor ነው የሰውን ልጅ ያዳነው። በጸጋ ላይ ጸጋ ነው የተሰጠን በክርስቶስ እና እንጂ እግዚአብሔር ከመጀመሪያም ጀምሮ በጸጋ የሰውን ልጅ ለመቀበል ያደረገውን process ነው ያሳየ።
በጸጋ ላይ
እንደዚህም ሆኖ እንግዲህ እኛ ስናጠና ዮሐንስ ወንጌል ምዕራፍ 3ን ስለ ዳግም ልደት አንዳንድ ጠንከር ያሉ ሐሳቦች አሉ፣ ትንሽ መተንተን የሚያስፈልጋቸው ትንሽ ከበድ ያሉ፣ ከዚህም የተነሳ ትንሽ ከመክበዳቸውም የተነሳ ሰዎች በተለያየ መንገድ የሚረዷቸው የመጽሐፍ ቅዱስ ሐሳቦች አሉ። አንዱ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለው ነው። ጌታችን ምን አለ? ኒቆዲሞስ ያው ጥያቄ ጠየቀ። በጣም I think አግባብ ያለው ጥያቄ ነው ለአንድ ፈሪሳዊ። በእድሜውም ትንሽ ሸምገል ያለ ሳይሆን አይቀርም ኒቆዲሞስ ሳስበው፣ እንደኔ የሸመገለ ሰው ስላለ ሰው ከሸመገለ በኋላ እንዴት ነው በቃ ዳግመኛ ሊወለድ የሚችለው? ሁለተኛ ወደ እናቱ ማህፀን ገብቶ still በ physically ነው የሚያስበው፣ ሁለት እንዴት ሊወለድ ይችላል ሲል ጌታ ኢየሱስ አንዱ የተናገረው ነገር እንግዲህ ከዚህ በኋላ ያሉት ነገሮች ይህን ጥያቄ ለመመለስ ነው። እንዴት ነው ሰው ዳግመኛ የሚወለድ? ይህን ማወቅ በጣም አስፈላጊ ነው።
ዳግመኛ መወለድ ያስፈልጋችኋል ካለ ክርስቶስ ይሄን ማመን መቀበል ጥሩ ነው። ያስፈልገናል፣ ያስፈልገኛል። ያ ትልቁ ሰውዬ የሃይማኖት ሰው ካስፈልገው እኔ በጣም ያስፈልገኛል። የጠየቀውም ጥያቄ ሁላችን መጠየቅ ያለብን ጥያቄ ነው። እንዴት ነው ሰው ዳግመኛ የሚወለደው? አንዱ ጌታ ኢየሱስ የሰጠው ነገር ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። እና አንዱ በጥልቀት ማየት ያለብን ምንድን ነው ይሄ ከውሃና ከመንፈስ መወለድ? ብዙዎች በተለያየ መንገድ ይተረጉሙታል። ጥምቀት ከጥምቀት መጠመቅ ነው ከሚል ከጥምቀት ስርዓት ጀምሮ እስከ ብዙ ልዩ ልዩ አይነት መንገዶች ይረዱታል። እና ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ሊገባ አይችልም ሲል ምን ማለቱ ነው? ከውሃና ከመንፈስ መወለድስ ምንድን ነው?